ቲጂ ስለ ሰላም ለአቤል ጓደኛ እያወራችው ነው። በጣም አደገኛ ሰው ናት። አሁንም ጭራሹንም እናትና ወንድምህን ከቤት ውስጥ ካላስወጣ ልጁን አስወርደዋለሁ ብላኮ ለአቤል ነገረችው ብላ ትለዋለች። የአቤል ጓደኛም ከቀድሞ ስለሰማ አቤል ስላወራው አዎ ሰላም አታደርገውም አይባልም፣ ሰላም በጣም ክፉ ሰው ናት ይላታል። እሷም እኔ ግን በጣም ፈርቻለሁ ማለት አቤል ምንም አይነት ነገር ባያደርግ ሰላም ግን የምትለቀኝ አይመስለኝም ትለዋለች። የአቤል ጓደኛም አይ አትሰቢ፣ አቤል ያን ያክል እንደዚህ ክፉ ሰው አይደለም፣ እሱ ልፍስፍስ ነው ይላታል። እሱን እረዳለሁ፣ ግን ሰላም ክፉ ናት። በዛ ላይ ደግሞ የእሷ አይነት ዘመድ ያለቻት የአክስቷ ልጅ መሰለችኝ። እናም እስኬን ተወደዋለች ብዬ አስባለሁ ትለዋለች። የአቤል ጓደኛም ማንን ያልሽው ይላታል። እስኬን የአቤልን ወንድም። አዎ እኔ ግን ልጅቷን አላወቅኳትም ይላታል። አዎ አንተ ላታውቃት ትችላለህ፣ ግን ከኔ ጋር ራሱ በእሱ የተነሳ ተጣልተናል። ወላ አጠገቡ ሁላ እንዳትደርሽ ብላኛለች። ጸብ ውስጥ ገብተናል። እስኬ ጎን እንዳላይሻለችኝ ትለዋለች ለአቤል ጓደኛ ቲጂ ማለት ነው። የአቤል ጓደኛም ብቻ አቤል በነገሮች ተጠምዶ ማየቴ በጣም ደስ ብሎኛል። ምክንያቱም እኔ እሱ ከኔ በላይ እንዲታይ አልፈልግም፣ እንዲቀየር አልፈልግም ብሎ ይላታል። ቲጂ ብቻ አቤል በጣም ጥሩ ሰው ነው፣ ግን አንተ ለምን እንደጠላኸው አላውቅም ትለዋለች። አይገርማችሁም? የጓደኛ ጓጉል ደህና መስሎ እሱን እየመከረ ግን የአቤልን ውድቀት የሚፈልግ ጓደኛው ነው ማለት ነው። ለሱ ፊት ለፊት ሲሆን ጥሩ ያወራል፣ ከጀርባው ደግሞ የእሱን ውድቀት እንደሚፈልግ ያወራል ማለት ነው። እንግዲህ ቲጂም ለአቤል ጓደኛ ግን እናቴ እንዳመማት ወንድሜ ደውሎ ነበር እና ነግሮኛል ትለዋለች። እሱም አይዞሽ አትሰቢ፣ የሐኪሙን ቤት ወጪዋን እኔ ሸፍንልሻለሁ፣ ደግሞ ደህና ናት፣ ግን ከዚህ በኋላ ስለ አቤል የዋህነት ስታወሪ እንዳልሰማሽ ብሎ ማስጠንቀቂያ ይሰጣታል ቲጂ። የአቤል ጓደኛ እሱ ማለት ክፉና ቀማኛ ሰው ነው፣ ትሰሚኛለሽ? አቤል በህይወት ካለ የኔ ህይወት መቼም አይለወጥም፣ እኔ ማደግ አልችልም እያለ ለቲጂ ይነግራታል። ቲጂም ዝም ብላ ታዳምጠዋለች። እናም ለቲጂ የአቤል ጓደኛ ስለዚህ አርፈሽ አንቺ የመጣሽበትን ስራ ብቻ ጨርሼ ተግባባን አይደል ብሎ ይላታል። ቲጂም እሺ ግን ትለዋለች። ግን ምናምን ብሎ የለም ሁሉንም ነገር ለማኪዳ ትነግሪያታለሽ፣ አለበለዛ ከኔ ትዕዛዝ እወጣለሁ ብለሽ የምትይ ከሆነ በእናትሽ ላይ ትፈርጃለሽ ማለት ነው ብሎ ለቲጂ ከባድ ማስጠንቀቂያ ይሰጣታል። ቲጂም ያላት አማራጭ እናቷ በጣም ስለታመመችባት ያው የሚሏትን አንድ በአንድ እሺ ብላ መቀበልና ስራዋን መስራት ነበረባትና እሺ በቃ ችግር የለውም ብላ ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ባለማወቅ እናቱን ሰራተኛ ያደረገው ወጣት ከሚለው ድራማ አንዳንድ ነገር የምንል ይሆናል። ቤተሰብ ከኔ ጋር ቆዩ። አቤልና ሰላም ሳሎን ላይ ቁጭ ብለው ሰላም እሺ አቤል ምን ወሰንክ ብላ ትለዋለች። ገና ከመግባቴ ምን ልትኝ ነው ደግሞ ሰላም ይላታል። እኔ ምንም የምልህ የምናገርህ ነገር የለኝም፣ ማለት ያለብኝና መናገር ያለብኝን ነገር ተናግሬ ጨርሻለሁ ትለዋለች። እናም አሁን የቀረው ግን ያንተ ውሳኔ ነው ብላ ስትለው አቤልም አንዳንዴ እኮ ዝምታ ራሱ መልስ ነው ብሎ ይላታል። ከዛ አቤልም ሰላምን ሰላም፣ እኔ ግን በጣም ነው የታዘብኩሽ፣ እጅግ በጣም ታዝቤሻለሁ። አንድ ቀንም ቢሆን በልጅሽ ሕይወት ትደራደሪበታለሽ ብዬ አስቤሽም አላውቅም ነበረ አላት። ሰላምም አቤል ሁሉንም ነገር ወደ እኔ እያደረግ እኔን ጥፋተኛ ለማድረግ አትሞክር። ይህን ሁሉ ነገር ያመጣኸው ደግሞ አንተ ራስህ ነህ። ስለዚህ ሁል ጊዜ እኔን ጥፋተኛ አታድርገኝ አለች። እና እናትህና ወንድምህንም ቢሆን አውጥተህ ጎዳና ላይ ጣላቸው የሚል ቃል አልወጣኝም። በቃ ይውጡና ውጭ ተከራይተው የኖሩ ነው ያልኩህ ትለዋለች። ከዛ ይህን ሲሰማ አቤልም ሰላም እኔ ያንቺን ጸባይ የማላውቅ ነው እንደ የምመስልሽ? እውነት አንቺ እናትና ወንድሜ ውጭ ላይ ተከራይተው ቢኖሩ የእነሱን የቤት ኪራይ እንዲከፍልላቸው ትፈቅጂልኛለሽ? እስኪ ንገሪ ብሎ ጥያቄ ይጠይቃታል።
ሰላምም በአዎንታ ትመልስለታለች። አቤልም ሰላም አዎ ፈቅድልሃለሁ ስትለው ባክሽ ተይው፣ ማንን ነው የምታታልሊው? እንደዛም ካልሽ ደግሞ የተወሰነ ጊዜ ስጭኝ፣ ሁሉንም ነገር እኔ ራሴ አስተካክለዋለሁ አላት። ሰላም ምን ልታደርግ ብላ አቤልን ትጠይቀዋለች። አቤልም ጊዜ ስጭኝና ከዛ በኋላ ምን ላደርግ እንደሆነ ታየዋለሽ ብሎ ይላታል። ሰላምም ግን እኔን እንደ ሕፃን ልታሞኘኝ ፈልገህ እንዳይሆን ብላ ትለዋለች። ከዛ አቤልም እነሱ ከዚህ ቤት እንዲወጡ አይደለ ፍላጎትሽ? ስለዚህ እኛ ወደ ድሮ ቤታችን እንሄዳለን፣ አንቺ ደግሞ እዚህ ትቀመጫለሽ ብሎ ይላታል። ሰላም ይህን ስትሰማ ቆይ አቤል እየቀለድክ ነው እንዴ? እኛ ማለት ብላ ትጠይቀዋለች። አቤልም እዚህ ቤት የመጣ ነው ቤቱ እስከሚታደስና እስከሚያልቅ ነበረ። አሁን ደግሞ ቤቱ ታድሶ አልቋል። እዚህ ቤት የመጣሁት ግን ለስራዬ ቅርብ ስለሆነ ነበረ። ግን ደግሞ አሁን ግን ምንም አይነት ምክንያት የለኝም። በቃ በቅቶኛል። እዚህ ቤት የምንኖርበት እኛ ምንም አይነት ምክንያት የለንም። ያኛው ቤት ተከራይቶ ነበረ። ያንን አስለቅቄ እዛ እንገባለን። አንቺ እዚሁ ለብቻሽ ትኖሪያለሽ ብሎ ይላታል። ሰላምን እና ታዲያ ትለዋለች ሰላም። አቤልም አንቺ ለብቻሽ መኖር አይደል የፈለግሽው? ስለዚህ እኔና ቤተሰቦቼ እዛኛው ቤት እንሄዳለን፣ አንቺ ደግሞ እዚሁ ከቲጂ ጋር መቆየት ትችያለሽ ብሎ ይላታል። ተግባባን አይደል ብሎ ሲላት ሰላምም ስለዚህ ፍች እየጠየከኝ ነው ማለት ነው ብላ ትለዋለች። አቤልም እሱ እንዳንቺ አመለካከት ነው፣ ውሳኔው ያንቺ ነው ብሎ ይላታል። ከዛ እንደዛ ብሎ ከመለሰላት በኋላ እዛ ቁጭ ባለችበት ቀጥታ ከሳሎን ትቷት እሱ ይሄዳል። ከዛ ሰላምም እንግዲህ በጣም ትናደዳለች፣ ትበሳጫለች። እሷ የምትፈልገው አቤልና እሷ አንድ ቤት እንዲኖሩ ወንድምና እናቱ ደግሞ ሌላ ቤት ተከራይተው እንዲኖሩ ነበረ። አቤል ግን ከእናቴና ከወንድሜ ተለያይቼ መኖር አልችልም፣ አንቺ እዚሁ ቤቱን ይዘሽ ተቀመጭ፣ እኔም ሌላ ቤት እቀመጣለሁ ብሎ ነው እንግዲህ በጣም አሪፍ የሆነ ውሳኔ ወስኖ እየነገራት። ሰላም ግን ይህንን በሚላት ሰዓት እንለያይ እያልከኝ ነው ወይ ብላ ነው እየጠየቀችው። እሱም ደግሞ አስተሳሰብሽ ይሄ የራስሽ ስለሆነ የፈለግሽውን መወሰን ትችያለሽ ብሏታል። ያው እንፋታ ብትለውም እሱ እሺ ማለቱ አይቀርም። ሰላም በጣም ስልችት አድርገዋለች። እጅግ በጣም እያናደደችውና እያበሳጨችው ነው ያለችው። ሁልጊዜም ተንኮል እንጂ ሌላ ጥሩ ነገር አትሰራም ማለት ነው ሰላም። አቤልም ከዚህ በኋላ ትዕግስቴ አልቋል፣ ትዕግስት የለኝም፣ ሁሉንም ነገር ፍርጥርጥ አድርጌ ነግራታለሁ ብሎ እንግዲህ ያው ከባድ ውሳኔ ወስኖባታል። መጨረሻዋ ግን ምን ይሆን? እውነት የአቤል እናትና ወንድም ከዛ ቤት ለቀው የወጡ ይሆን ወይንስ አቤልም ተከትሏቸው ይወጣል? እንዳለውም ሌላ ቤት ሄደው ይቀመጣሉ ወይንስ ምን ይሆናል የሚለው ደግሞ እስኬና አቤል የሆነች ቦታ ላይ ተገናኝተው ሻይ ቡና እያሉ ነበረና አቤልም እስኬ በጣም ይቅርታ መቼም ያው ትረዳኛለህ ብዬ አስባለሁ። ትናንትና በተፈጠረው ነገር በጣም አዝኛለሁ። ያው የሰላምን ባህሪ ታውቀዋለህ አይደል ይለዋል። እስኬም እረዳሃለሁ ወንድሜ፣ አይዞህ አንተ አትጨናነቅ። ሰላምን የኔና የእናቴ እዛ መኖር ካልተመቻት በቃ እኔና እናቴ ወጥተን ተከራይተን እንኖራለን፣ እናንተ ሰላማዊ ህይወት መኖር ትችላላችሁ ብሎ ይለዋል። ይህንን ሲለው አቤልም ላ በፍጹም ይላል። በፍጹም እንደዛማ መሆን አይችልም። እኔ ሰላምን አውርቻታለሁ፣ ሁሉም ነገር ይስተካከላል። ያው ትንሽ አለመግባባት ቢጤ ስለተፈጠረ ነው ብሎ ይለዋል። ከዛም እስኬ አይ አቤል፣ በእኛ ምክንያት ህይወታችሁ መበላሸት የለበትም ደግሞ እኔም እኮ ነግሬሃለሁ አይደል እንዴ ስራዬ እንዴት ተስተካከለልኝ ብሎ ይለዋል። ከዛ አቤል ለእስኬ አቤልም ተው እስኬ እንደዚህ ስትል ያራከኝ ነው የሚመስለኝ። እኔ እኮ ታላቅ ወንድምህ ነኝ፣ ብችልና ከዚህ በላይ ባደርግልህ ራሱ በጣም ለእኔ ደስተኛ ያደርገኝ ነበረ ይለዋል። ከዛም እስኬ ወንድሜ አንተ እኮ ለኛ በጣም ብዙ ነገር እያደረክን ነው፣ ደግሞ የራስ ጭንቀት አንሶ እኔ ሌላ ጭንቀት ልሆንብህ አልፈልግም ይለዋል። ደግሞ እኛም አሁን ለራሳችን አናንስም፣ ብዙ ጭንቀት እያለብህ እኔ ተጨማሪ ጭንቀት ልሆንብህ አልችልም፣ እኔም አልፈልግም እንደዛ ይላል። እናም አሁን ደግሞ ሁሉም ነገር እየተስተካከለ ነው፣ ፈጣሪ የተመሰገነ ይሁን ይለዋል ማለት ነው። ከዛም ይህንን ሲል አቤልም ተው እስኪ ተው ይልና አቤልም ተው እስኪ ተው፣ ከዚህ በኋላ እኔ ነኝ እናንተን ኃላፊነት መውሰድ ያለብኝ። እናቴም በጣም ብዙ ተንገላታለች፣ አንተም ብትሆን በጣም ብዙ ደክመሃል። ስለዚህ ከዚህ በኋላ የእናንተን ኃላፊነት መውሰድ ያለብኝ እኔ ነኝ ብሎ አቤል ለእስኬ ይነግረዋል። ይህንን ሲል እስኬም እሺ በቃ ወንድሜ አንተን ደስ እንድልህ እሺ ልበልህ ይለዋል። አቤልም ጥሩ እናንተ ባትኖሩ ኖሮ በዚህ ጭንቀቴ ላይ ምን ይወጣኝ ነበረ ግን ብሎ ይላል። እስኪም አይዞህ ወንድሜ እኔ ባስፈለግኩ ቁጥር ሁሌም ተጎንህ ነኝ አታስብ ይለዋል። አቤልም አውቃለሁ ወንድሜ ይላል። አቤልም እስኪ ግን እንደ ወንድምነት ስላንተ አንዳንድ ነገር ማወቅ ደስ ይለኛል፣ ማወቅ እፈልጋለሁ ይለዋል። እስኬም እውነት ለመናገር ወንድሜ እኔ ምንም የሚወራ ታሪክ የለኝም ብሎ ይላል። እስኬ ማለት ነው። እና ያው ኑሮን ለማሸነፍ መሯሯጥ ነው ስራዬ፣ ሁሉም እንደምታየው ነው ይለዋል እስኬ ለአቤል። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ እያልኩ ለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁን አትርሱ። አይከፈልበትም። ቤተሰብ መምጣታችሁ ካልቀረ like አድርጉልኝ።